ሰላም ጤና ይስጥልኝ። እንዴት አላችሁ? በያላችሁበት እንዴት ሰነበታችሁ? እንግዲህ ዛሬ ከከተማ እኔና ጓደኛዬ ቤተሰቦቻችንን ይዘን ወጣ እያልን ያለ ነው። እንደተለመደው እንዳስለመድኳችሁ እንግዲህ በእኛ አይን እያየን ነው ማሳያችኋለሁ። ከከተማችን ወጣ ያልን የ7 ሰዓት መንገድ ነው እየነዳ ነው። መንገድ ላይ በጣም የሚያማምሩ ነገሮች እያየን ነው የወጣ ነው። እዚህ ጋር ደግሞ ማረፊያችን ደረስ። ጾምም ስለሆነ አገልግላችንን ይዘን ነበር ከቤታችን የወጣ ነው። አገልግላችንን እንደዚህ ከፈትንና ሐይቅ ዳር ቁጭ ብለን ምሳ ለመብላት እየተዘገጃጀን ነው ያለ ነው። የወጣንባት ከተማ ኮሎና ትባላለች። ከካልግሪ የ6 ሰዓት የ7 ሰዓት በመኪና ነድታችሁ ነው የምትወጡት። በጣም የምታምር ከተማ ነች። እንግዲህ ቆይታችንን ተዝናኖታችንን ከኛ ጋር አብራችሁ እንድታዩ እንጋብዛለን። እዚህ ጋር እንግዲህ tennis ground tennis አገኘንና እኔና ቲጂዬ አሰራረቡም እየጠፋን ቢሆን በሳቅ ተሞልተን ትንሽ እየሞከርን ያለ ነው። ደስ የሚል የቤተሰብ ጊዜ እያሳለፍን ያለ ነው። አየሯ በጣም ደስ የሚል አየር ነው። እዚህ ጋር ደግሞ ጎረምሳዬ ከጓደኞቹ ጋር basket ኡን እየሞከረ ነው። ቲጂዬም አልተቻለችም። እስቲ ማን እዚህ ርቀት ያስገባል ነው ፉክክራችን። ናቲሻዬም እዚህ ጋር እየታገለ ነው ያለ። የእናት ነገር ያ ቁመት አልደርስ ሲል ደግሞ ተሸክማ እያስሞከረች ነው። እዚህ ጋር በጣም ደስ የሚል ቆይታ ነው። እና ዮሐንስም እንግዲህ ከዚህ ከርቀት አልገባ ሲል እስቲ ቆይ ኳሱን ላንጠባጥበው ብዬ ነው ባባዬ basket ኡን እየተጫወተ ነው። ደስ የሚል ቆይታ ያደረግን። ከዛ መልስ ደግሞ እስቲ ትንሽ ቀዝቀዝ እንበል ብለን በጣም የሚያምር ሐይቅ አለና ስንቦጫረቅ ዶልፊን መሆኔን ለማሳየት የማደርገው ጥረት ነው። እውነት ለመናገር ሐይቅ ላይ ዋኝቼ አላውቅም። እዛ pool ውስጥ መግባት ነው ብዙ ጊዜ ልማዴና ውሃውን በጣም ይቀሰቅሳል። እዚህኛው ጋር መዋኘት አልችልም ብዬ ከባባዬ ጋር እየተከራከርን የነበረበት ሁኔታ ነው ያለው። ይቀሰቅሳል በጣም። ባይሆን እዚህ ጋር ሞክረኝ ያልኩት ልጄ እንሞክረው። ምንድን ነው ያላችሁት? ገንዳ ውስጥ ገቢ ውሃው አልገነፈለም ወይ? አልገነፈለም፣ ዋኝተናል። ያ ከልጆቼ ጋር እንደዚህ እየተሞካከርን ነበረ፣ ግን አልቻልኳቸው። የቲጂ ልጅም በጣም ጎበዝ ነች። እኔ መሀል ላይ ነው የቀረሁት። እንዴት ደስ የሚል የቤተሰብ ሰዓት እንዳሳለፍ። ደከምንና የወደቅንበትን አናቅም። ጠዋቱ እንደዚህ ይመስላል። ጦሩ ጠቅላላ ተኝቷል። ባባዬም ነፍሱን አያውቅም፣ እዚህ ጋር ውድቅ ብለዋል። እኔ ነኝ ቀድሜ የተነሳሁትና ችን የጠዋት ፀሐይ ምን ላድርጋት እስቲ ቆይ ቀድሜ ቁርስ ላዘገጃጅ አልኩኝና ጠረጴዛችንን እንደዚህ ያሳመርን፣ ቁርሳችንን ከፋፈትን። ያው እንደምታውቁት travel ሲደረግ ከባዱ ነገር ጾመኛ ስትሆኑ ምግብ ነውና ከቤታችን የተወሰነ ነገር ይዘን መተን ነበር። እዚህ የሚገዛዛውን ነገር ለጾም የሚሆን ነገር ገዛዝተን ነው ሰነበት ነው። ኮሎና 3 ቀን ነው ቆይታ ያደረግነው። የምታዩት የየቀኑን ውሏችንን ነው። ቁርሴን አቀራረብኩና ጦሩን እየጠበቅኩ ነው፣ ተኝተዋል። አሁን ተነሱ፣ ተጣጥበን ቁርሳችንን እዚህ ጋር በላላንና ጉዞ ደግሞ አለ። የፖምና ጠፋኝ cherry እርሻዎች አሉ እና ወደዛ ለመሄድ ነው። እዚህ ጋር ጠዋት ተነቃቅተናል። ቆንጆ ቁርስ በላን፣ ቆንጆ ቡናችንን ጠጣን። ሁሉም ጦሩ ገብቷል። ቲጂ ነች ካፒቴኗ። በጣም ደስ የሚል ጊዜ ነበር ያሳለፍነው። ከተማዋ የሚያምር ሐይቅ አላት። ይህ እንግዲህ ከተማው ላይ ያለ ነገር ነው።
ላይን እንዴት የሚስብ ነገር እንደሆነ።
ትመስላለች እንግዲህ ከተማዋ ከተማ ነች። በሀይቅ አጠቃላይ ህዝቦቿ 16,000 ያህል ይሆናሉ። እንግዲህ አሁን ደግሞ cherry ለመልቀም እኔና ጓደኛዬ ከቤተሰቦቻችን ጋር እየሄድን ነው። እንግዲህ ዛፍ ላይ ተንጠልጥሎ ማን ይወድቃል ሀና ተገነጥለው ይሆን የሚል እሳቤ ካላችሁ አብረን የምናየው ነገር ነው። ጦሩ ተዘጋጅቷል።
እኔ ልምድ አለኝ፣ አይዞሽ።
እኔ ወድቄ መሬቱ ይንቀጠቀጣል። በጣም የምታምር ከተማ ነች። በጣም ብዙ ቱሪስቶች የመጡባታል። ትንሽ ኑሯቸውም ከበድ ያለ ውድ ነው ይባላል። የቤት ኪራይ ምንም ቢሆንም ግን ለመዝናናት በጣም ከካናዳ ግዛቶች ውስጥ ተመራጯ ውብ ከተማ ነች። እንዳያችሁት በሀይቅ የተከበበች ነች። የ boat trip እናደርጋለን። እንግዲህ አብራችሁን እንድትቆዩ እየጋበዝን ጉዞ ወደ ለቀማ፣ ቡና ለቀማ አይደለም ያልኳችሁ፣ አብራችሁ ቆዩ። ያየው ምንድን ነው ያየው? በእናትህ ምንድን ነው? ኢትዮጵያ ሳምቡሳ እንዴት ተገኘች? ጠይቃቸው። እስረ አይ እዚህ ጋር ኢትዮጵያ ሳምቡሳ ቲጂዬ። አሁን ያለነው እንግዲህ በ garden ውስጥ ነው። Apple ኦች፣ cherry ዎች፣ ምኖች ምኖች የሚበቅሉበት ቦታ ላይ ነው። እንግዲህ እዛ ቅድም እንዳያችሁት የኢትዮጵያ ሳምቡሳ አለ። የኢትዮጵያ ሳምቡሳ ከየት መጣ የሚለውን ነገር ጠይቀን እንግዲህ መረጃ ለማግኘት እንሞክራለን። አብዛኛው ነገሮች ግን organic የደረቀ apple አለ።
ደርሰናል። ወደ እርሻው ገባን። እዚህ reception ኣቸው ነው። አቤት የ fruit ፍቅር ያለው ሰው እዚህ ማሳ ውስጥ አምጥቶ መልቀቅ ነው። ማርያምን እንደምታዩት የሳምቡሳን ታሪክ ነግራችኋለሁ። ገና አልገባም ተብለን ነው። ኢትዮጵያ እናገኛለን ብለን አስበን ነበረ፣ ገና አልመጣም። በጠዋት ነው የደረስነው እና ወደ ማሳውን የገባ ነው። እዚህ ጋር እንግዲህ መግለጫ እየሰጠችን ነው ያለችው እንዴት እንደሚቆረጥ። አገኘሽ ብለ አገኘው ብለሽ አና ዮሐንስ እንዳትገነጢ ተብዬ እዚህ ጋር ምክሬን ጠጣሁኝ። እንዴት መቁረጥ እንዳለብን ነው እየነገረችን ያለችው። ባሊያችንን ያዝ ወደ ማሳው ወደ እርሻው እየሄድን ነው። ለማየት በጣም ጓጉቻለሁ። አገር ቤት ብዙ የቡና እርሻዎችን አይቻለሁ። ደስ የሚል ጊዜ ነው የምናሳልፈው በሀገራችንም። ግን ይሄኛው እንዳልኳችሁ cherry ና apple ተቆርጦ እንጂ ከዛው ቆርጬ ገምጬ አላቅም። ለምን እዚህ ጋር በትራክተር አልሄድም ብዬ ነው እንግዲህ የእግር መንገዷን አልወደድኳትም፣ እየሞከርኩ ነው። ናትዬ ደግሞ እኔ ነኝ የምነዳው ነው ትግል እዚህ ጋር ያለ፣ እኔ ነኝ የምነዳው ብሎ ነው እዚህ ጋር የምንከራከረው። ነገሩ አላንቀሳቀስንም፣ ትንሽ ነው walk አድርገን የወረድነው። አያምርም ቦታ? በማርያም እስቲ ተመልከቱት። በጣም green ነው። እንደዚህ በባሊ ሙሉ የምትፈልጉትን ያክል ተሸክማችሁ ትመጡና ነው ከዛ በኋላ ሂሳብ የምትከፍሉት። እዚህ ጋር ጦሬን አሰማራው እንደምታዩት። ባባዬ ቁመቴ መለሎ ነኝ፣ ቁመትሽ ሎጋ ነው የኔ ዓለም የሚለውን ዘፈን እየዘፈነ ነው። ሎጋ ነኝ፣ መሰላል አልፈልግም፣ እኔ ቀጥፍልሻለሁ ብሎ ነው። እዚህ ጋር ግን መሰላሎችም አሉ። እዚህ ጋር ናትዬ መድረስ የማይችል ሰው እንደዚህ መሰላል ላይ ወጥቶ ነው። እኔም ልቅጠፍ ብል ያው አልደርስበትም። እስቲ ቆዩ እንደው ቀጥፍ ይሆን ትንሽ ደቂቃ ታገሱኝ። ቅድሚያ ለልጆች ሰጥተን እነሱ እያወረዱልን ነው። እዚህ ጋር የእናቶች ልጄ እንዳይወድቅ ብላ እየታገለች ነው ትይዬ። እንዴት ደስ የሚል ጊዜ እንዳለፈ ከልጆች ጋር ራሱ እንደዚህ እግዚአብሔር ፈቅዶ እንደዚህ ሰዓት ሰጥቶ ማሳለፍ በጣም ደስ የሚለው፣ በጣም ሲደሰቱ ማየት ይቻላል። ያው አባቴ መሰላል አልሞክርም ብሎ ነው፣ ግን እስቲ የት ድረስ ነው ቁመቱ የሚጠቅመው
እያስለቀምን ያለንበት ሁኔታ እዚህ ላይ ተንጠልጥዬ ምርታማ ነን እንግዲህ ብዙ እኔ አትወጪም እዚህ መሰላለሽ። ከዛ ስቅድሽ ምንድን ነው? የት ጋር ገባሽ? የት ጋር አይደለ? አይደለ? መሬቱ ይንቀጥቀጥ። የለቀማችሁልኝ እንበላለሁ። ሴትዬ ጥሩ እየተገኘ ነው። አሪፍ አሪፍ አለ። አባቴ ቆይ ልምጣልህ እሱ ጋር። ችን ቤት እንገባና ጁሳችንን ሰርተን
አላልኳችሁ?
ቀስ በል አባቴ።
የሚያማምር
ፖሚ።
እናንተ ሌባ የእናትህን ሆድ አውቀኸዋል።
እኔ ቆረጠልኝን። እንዴት እንደሚጣፍጥ! ለምን እየበላችሁ አትለቅሙም? እንደኔ
እዚህ ጋር እንደው አትታዘቡኝ። ያለ ማጋነን በላሁት ነው የሚባለው። እንዴት እንደሚጣፍጥ ያው ከባባዬም ጋር ስንጨቃጨቅ ነበር ሳይበጠር ምናምን እያለ ፍሩትዬ እኮ ነው ብዬ ጠረግ ጠረግ እያደረኩ አጣጣምኩት ነው የምላችሁ። ያው እዚህ ጋር ቲጂዬ ደግሞ ልጇ ሲለቅ ቆይ እኔ ቆንጆ ቆንጆ ደግሞ አይቻለሁ ላውርድ ብላ ነው። በጣም ነው የሚጣፍጠው። የሚገርማችሁ ነገር ይሄ ከሀገራችን ከፕሪም ጋር የሚመሳሰል ነገር አለ። ግን በጣም በጣም ጣፋጭ ነው።
ናቲ አሪፍ አሪፍ እያገኘ ነው።
ናቲ ያልተቻለም እዚህ ጋር። እንዴ እኔስ ለምን ይቅርብኝ የሚይዝልኝ ባጣ እንኳን ያው በምችለው ያየኋትን cherry እያወረድኩ ነው። እዛው አወርዳለሁ፣ እዛው ጎርሳለሁ። ማርያምን በጣም ነው የጣፈጠኝ። በስመ አብ።
እንዴት ነው? እንዴት እንደሚጣፍጥ አትጠይቁ። ደግነቱ ትላንትና ማታ ዘንቦ ቤት ውስጥ አጥቤ እስከምበላ ድረስ ትዕግስት የለኝም። ግን አቆየኝ ዘንቦ ላይ በጣም የሚጣፍጠው። ሞልተህ አምጣልኝ ባቆይ apple ኡንም ሙላ። ወዳጆች በጣም በጣም ነው የሚጣፍጠው። Cherry ያችን እንደዚህ እየለቀምን ነው። Cherry ይመስለኛል አገሬ እንኳን እንደዚህ አይነት ነገር አላገኘም። Cherry እንኳን አላውቅም። Apple ገና አለ። በዛ apple ደግሞ እንሄዳለን። ቡና ነበር ስለቀም የነበረው የይርጋ ጨፌ ቡና። አሁን ደግሞ cherry ያችንን እየለቀምን እየበላን ነው። በጣም ነው የሚያምረው ቦታ። ያ ወደ apple እንሂድ። ቆንጅቴ ይበቃል። እሱ ይበቃል። ቆንጅቴ ሞልቷል። እሱ ያኛው የለውም። ስለዚህ ምን አድርጋ apple እንሞላበታለን።
የሚገርማችሁ ነገር በጣም የበሰለ cherry ካገኛችሁ ፍርጥ ብሎ ነው ልብሳችሁን የሚያበላሸው።
ልብሱን አበላሸ።
የተነሳ ያው እዚህ ጋር ጎረምሳው ልብሱን ነክቶበት
የበሰለውን አግኝቶ ነው። ቀጥል፣ ይበላሽ።
ይባባይ
አትነካካው። ቤት ስንገባ እናጥበዋለን።
ተበላሽቶበት ነው። በጣም የበሰለ እሱን አስባችሁታል።
በጣም ስለበሰለ
ውርድ አድርጋችሁ አፋችሁ ውስጥ ጥብጥብ አድርጋችሁ ጥርግ አድርጋችሁ ዋጥ።
እንደምታዩት በጣም ነው ነጮቹ የሚዝናኑበት። የሚገርማችሁ ነገር እኛ እንዲሁም ሳንሞላ ነው የወጣ ነው። እነሱ አንዴ እንደዚህ ወጥተው ከማሳ ነው ሁሉ ነገራቸውን ይዘው የሚሄዱት ነው። አሪፍ ተሞክሮ ነው ያየሁት። Fresh ነገር ቆርጣችሁ ቀረብ ያለ አካባቢ ላይ ካለ እንደዛ ነው። እኛ እንኳን እንርቃለን እሱን ለመቁረጥ 7 ሰዓት አንነዳም። እውነት ለመናገር ግን በዚህ ሁኔታዎችን አመቻችቶ ግን enjoy ማድረግ ይቻላል። ባባዬ እና apple ያ ጀመረው መገንጠል። በጣም ነው የሚጣፍጠው ከምለዋችሁ በላይ። አሁን እየጨረስን ይመስለኛል። Apple ኣችንን ለቅመናል። መርጣችሁ ነው የምታነሱት። እዚህ ጋር እንደምታዩት ጥሬ ላለመሰብሰብ ናትዬም የራሱን አግኝቷል። እኔ እንኳን እውነት ለመናገር በ cherry በደንብ አድርጌ ጠግቤያለሁ። አንድ apple ብቻ ነው የበላሁት። ጎረምሳ እየተዝናናበት ነው ይሄን apple። ቀላል ተሰበሰብ ነው። ቲጂ በርትታለች apple ለቀማዋ ላይ። የሚያማምረውን ነው እየመረጠች ስታወርድ ነበር። ይሄ እንግዲህ ሶስተኛ ቀን ጠዋታችን ነው። በጠዋት ተነሳሁና ዛሬ የ boat trip እናደርጋለን። ፕሮግራማችን እንደዛ ነው። ይሄ ግን ሀይቃችን ዳር ያለ boat ኦች ናቸው እነዚህ ጀልባዎች ናቸው። እኔ ቀደም ብዬ ከባባዬ ጋር ትንሽ walk አድርገን እየሞካከርን ነው ያለ ነው። ዋናው boat ወደ ከተማ ነድተን ወጥተን ነው ተከራይተን መቆየት የሚቻለው። እንደ ፍላጎታችሁ ነው። የአንድ ሰዓትም አለ፣ ግን አንድ ሰዓት ሀይቅ ላይ መቆየት ምንም ትርጉም የለውም። 3 ሰዓት፣ 4 ሰዓት ረጃጅም ጊዜ መከራየት ይቻላል። እኔ እንዲሁ ዝም ብዬ አካባቢ እኛ ካረፍንበት አካባቢ ያሉትን ጀልባዎች እያየን ያለ ነው። እንዴት እንደሚያምር እያያችሁት ነው። በጣም በስመ አብ ወልድ። ጠዋት ነው ግን አየሩ እንዴት ልስልስ ያለ አየር የሚጣፍጥ የሚባል ሰምታችሁ ታውቃላችሁ? ደስ የሚል አየር ነው ያለው።
ባችሁታል። የካናዳ ግዛቶች ጠቅላላ በበረዶ በነጭ ጥጥ ሲሸፈን፣ ይህ አካባቢ ግን average ኡ ከ8 ዲግሪ በላይ አይሄድም። ያ ማለት ደግሞ በፍጹም በረዶማ አካባቢ አይሆንም። ለዛም ይመስለኛል የብዙ ቱሪስቶች ተመራጭ ቦታ ነው። የሚያምር ጊዜ እያሳለፍን ነው። እንግዲህ ከካልጋሪ በጣም ብዙ በብዙ ሀይቆች የተከበበች ካናዳ አንደኛው ሀይቋ ደግሞ ይሄ ነው። በጣም ነው የሚያምረው። በነገራችን ላይ ውሃ በጣም ነው የምወደው። እንደዚህ አይነት አየር በጣም ነው የሚማርከኝ። ደስ የሚል ጊዜ እያሳለፍን ነው። አብራችሁን ቆዩ። Driving license ሰጠህ ቲጂ?
ያው እዚህ ጋር እንደምታዩት ደርሰናል። Boat trip ለማድረግ ለመከራየት ቲጂ deal እያደረገች ነው። የሚገርማችሁ ነገር የሚነዳው ሰው የግድ driving license ሊኖረውና የተወሰነ የመንዳት ክህሎት ነው የሚባለው እሱን ነገር ፎርማቸውን መሙላት አለባቸው። ቲጂ እና ባባዬ ያ እንትን እያሉ ነው፣ exam ኣቸውን እየሰሩ ነው። License ሰጥቶ እንትን ማለት ይቻላል፣ ግን የተወሰነ ነገር check ያደርጓቸዋል። ከዛ orientation ይሰጣል እንዴት መንዳት እንዳለብን።
And there's also service all over the lake. So if you have any kind of issue or concern,
እንዴት ደፈርሽ እንዳትሉ በደንብ አድርገው ግልጽ ያደርጉላችኋል። የትኛው ሰዓት ላይ ምን መነካት እንዳለበት እያንዳንዳቸውን ነገሮች በደንብ ግልጽ እያደረጉላቸው ነው። ገርሞኛል። የሚገርማችሁ ነገር ቆይ ከደቂቃ በኋላ ታያላችሁ። እኔ ብዙም አልነዳውም፣ የተወሰነች ነገር ነው። ማን ሲዘውረው እንደሚውል ታያላችሁ። ሁለቱ እየተቀባበሉ እንዴት ደስ እንደሚል በስመ አብ ወልድ።
So they would ask for your registration, your voting licenses, which you guys have, and they'll just be on here somewhere.
ምክራቸውን በተጠንቀቅ ቆመው እየሰሙ ነው። ከፈጣሪ ቀጥሎ ነፍሳችንን የሰጠነው ለእናንተ ነው ብለን እኛ ጥጋችንን ይዘን ገቡ ገቡ ገቡ። ያምኜ እንግዲህ ለፈጣሪ ሰጥቼ ነገሬን ይኸው።
ፍቅርዬ ready ነሽ? ቲጂ ዝግጁ ወስጄ እዛ መሀል ለክሬላችሁ ገላግልና እንላተፍና ባባይ ሁለት ይሄማ ነውር ነው። እናንተን አምኜ እዚህ በኋላ ጉዳት ሰሩ እዚህ። ኧረ የኔ አያያዝ ናቴ ready ነው። ወራጅ አለ፣ ወራጅ የለም፣ የምናስወርደው የለም። ምንድን ነው? Speaker ነው እንዴ?
እዚህ ጋር ሙዚቃ ካስፈለጋችሁ ብሎ ነው speaker እየሰጡን ያሉት። ያን ዮሐንስ ውሃ ሲወስድ እንደዚህ ነው የሚያደርገው። እያሳሳቀ ነው ይዞ ጭልጥ የሚያደርገው። እስቲ ታዩታላችሁ። እዚህ ጋር ሁሉን ነገር በደንብ አስረዱ አይደለ? ቻው ብለው ጭነው እንግዲህ ሙሉ ቤተሰቡን ለ2 ሰዓት ፈታ በሉበት እዚህ የኮሎና ሐይቅ ላይ ብለው ለቀውናል። ምንም አይነት ችግር ቢያጋጥም ምን አይነት sign ልናሳያቸው እንደሚገባ ምናምን ሁሉን ነገር አስረድተውናል፣ አስረድተዋቸዋል። ባባዬ ጀመረ። እሱ ነው እንግዲህ የሚያንሸራሽረን ዛሬ። እንደሚያምር እያያችሁት ነው። ማርያም እንዴት ደስ እንዳለ። ጎረምሳዬ የመጀመሪያ trip ነው የ boat trip። ያው ኢትዮጵያ ኩሪፍቱምን እንቀዝፋለን፣ ግን በዚህ ልክ እኔ ደፍሬ እንትን አይደለም። የእሱና የቲጂ ሁኔታ ግን በጣም ደንቆኛል። መሀል መሀል ላይ ራሱ wave አለውና ገድገድ ብዬ እሱን ዞር ብዬ ሳየው ልጄ ደረቷን ነፍታ ነው። በ confidence ነበር ቁጭ በይ እየተባልኩ ነው። እዚህ ጋር መሬት ያዙ እያለ ነው ባባዬ። ኧረ ንዳው ንዳው፣ እንዴት ዘና እንዳልኩ፣ እንዴት ደስ እንደሚል። ለስላሳ ሙዚቃችንን ከፍተናል በ speaker። የውሃው ድምፅ አለ፣ አየሩ አለ። እንዴት ደስ የሚል ጊዜ እንደምታሳልፉ ሁኔታው የተመቻቸ።
እንደዚህ እንግዲህ ውሃና ምን ሲወስድ እያሳሳቀ ነው ይላል የሀገሬ ሰው። ሳቅሳቅ እያለን ነው። ለእኔ ጊዜ ሲሆን ቲጂ ለብሳለች life saver ዋን። እንደዚህ ነበር የምረብሽው እየነዳ በስላሴ ስም ቲጂ እየስትነጂ ነው የሚገባሽ።
ነው። እየዞርሽ ነው እንደዚህ። ቀንሽ ቀንሽ ቀንሽ።
አላልኳችሁም? ይኸው ውሻ አድርገው አባረሩ። ማርያምን ያስፈራል ጌታ። ለምን ይዋሻል? አልቻልኩበትም። እመቤቴ ልጄ ግን አንሳፈፈ እያመጣጠነ ማርያምን ወይቧንም ምኗንም እኔ እናቴ ቀላቅዬ እናቴ ዱያቸው ነበር። ለምን ዋሻችኋለሁ? የሆነውን ነገር ቲጂዬ ደግሞ ተረከበች። ያው ሁለቱ የሚበዛውን ሰዓት ባርኬል ነው። 2 ሰዓት ከምናምን ነው የቆየነው ሀይቅ ላይ። በጣም ረጅም ነው ሀይቁ። ዝም ብላችሁ እንደው ሰዓታችሁ በቃን ካላላችሁ ወደፊት ከነዳችሁት የት እንደሚያደርስ ባላቅም መሄድ ነው። ግን ስንመለስ የነበረው ንፋስ አትጠይቁ። ስንሄድ ደህና ነበረ። ስንመለስ ግን ከባድ ቅዝቃዜ ነበረ። ያው አባቴ ኮስተር ብላ እኔ ያንገዳገደኝ ያበለሻሸሁትን አስተካክሎ ውይ ይበርዳል እዚህ ጋር። ሾፌሩ መሀል ላይ ዜሮ ላይ ያደረገና አላስቻለውም። ባባዬ እና አሁን መሀል ላይ ትንሽ መዋኘት እፈልጋለሁ አለ።
ቶሚ ቢቀርስ? ወይኔ ልጄ okay ነሽ አባዬ? ጠቅላላ ልንገባ ነው። እኔ ነኝ ያስገባኝ። ባባዬ አስጠጋ ወደዚህ። ምን አውቃለሁ፣ እዚህ ትሰነብታለህ እንጂ ቤት ነው የምወጣው። ሰላም ነው ወጥ ገባሁ። ተያይዘን መግባታችን እናቴ አማረሽ መግባት